እንቁላል ፋብሪካ አካባቢ እንገኛለን። እዚህ ለምን እንደመጣንና ምን አይነት ቆይታ እንደሚኖረን አብረን እናያለን። ሰላም ሲስተር፣ እንዴት ነሽ?
እንግዲህ
አዎ፣ እንግዲህ ለጥንቃቄ ያው እሺ፣ አመሰግናለሁ በጣም። ሰላም ነው፣ እንዴት ናችሁ?
ጥንቃቄ ግድ ያስፈልጋል።
እውነት ነው፣ እውነት ነው።
እሱም ባጎደልን ቁጥር ስርጭታችን እየበረከተ ስለመጣ።
እውነት ነው፣ እውነት ነው። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እሺ፣ አመሰግናለሁ።
ግቢያችን ይሄንን ይመስላል።
ሲስተር፣ እጅግ በጣም አድርገን እናመሰግናለን። ጥሪያችንን ተቀብለሽ ድርጅትሽ መተን ከአንቺ ጋር ጥሩ ቆይታ እንዲኖረን ስለረዳሽን እናመሰግናለን።
እኔም አመሰግናለሁ።
ሴቶች ባለራዕይ ቢሆኑ አገር፣ ትውልድ ባለራዕይ መሆን ይችላል ብለን ሰንቀን እኛም ስራ እየሰራ እንገኛለን። ለዚህ ደግሞ አንቺ ትልቅ ምስክር ስለሆንሽ ዛሬ የህይወት ፍልስፍናሽን፣ የህይወት ውጣ ውረዶችሽን፣ በህይወትሽ ላይ ያሳለፍሻቸውን ነገሮች ጥሩ ቆይታ አብረን ይኖረናል ብዬ ተስፋ አደርጋለሁኝ። ጥያቄያችንን ስንጀምር ሲስተር ማን ናት?
እኔ ሲስተር ይርገዱ ሀብቱ እባላለሁኝ። የጤና ባለሙያ ነኝ። ያው በሱስ ላይ ነው የምሰራው። እንግዲህ ሲስተር ይርገዱ ሀብቱ ትባላለች ማለት ነው ሲስተር።
በጣም አሪፍ። በጣም ጠንካራ እንደሆንሽ ከዚህ በፊት ይሄን ፕሮግራም ለመስራት ስንንቀሳቀስ ቅዱስ ጳውሎስ ሆስፒታል ሄደን ስላንቺ ጥሩ መረጃዎች አግኝተናል። ስለዚህ ወደዚህ ስራ ውስጥ እንዴት ገባሽ ከማለታችን በፊት ብዙ ጊዜ ስንወለድ ጀምሮ የተሰጠን የሆነ ነገር አለና ያን ጥንካሬ የጀመርን ወይም ደግሞ ልዩ ነገር ያለን ይመስለናል። ብዙ ጊዜ እንደዚህ የሆነ ሰው የሆነ ነገር አሳክቶ ስናይና አንቺ እድገትሽ ውልደትሽ ምን ይመስላል?
እንግዲህ እኔ የተወለድኩት ገጠር ነው፣ ምዕራብ ሸዋ አካባቢ ነው። የገበሬ ልጅ ነኝ። ቤተሰቦቼ በግብርና ነው ያሳደጉኝ። ለቤተሰቤ ሶስተኛ ልጅ ነኝ። የአስተዳደጌ ጉዳይ የተመቸ አይደለም። በጣም ውጣ ውረድ ያለው፣ ለመማር በጣም በሚያስቸግርበት በእኛ ዘመን ማለት ነው። ግን የሴት ልጅ ጥንካሬ ከእናቴ የተማርኩ ይመስለኛል። እናቴ በጣም ጠንካራ ነች፣ የተማረች አይደለችም። ዘጠኝ ልጆች ነን ያለነው ወንድምና እህትማማቾች። እንድንማር ትልቅ ቦታ መድረስ እንደምንችል ከተማርን በጣም ትገፋፋን ነበረ እና ትለፋለች፣ እሷም በጣም ትለፋ ነበር። ከመልፋት ውጤት እንደሚመጣ አትተኛም። እኔም አሁን መተኛት አልወድም ካላቃተኝ በስተቀር። እንግዲህ ከቤተሰቤ ከእናቴ፣ ሴት ልጅ ስላነሳሽ ከእናቴ የወረስኩት ይመስለኛል ጥንካሬ።
አዎ፣ በተደጋጋሚ ጊዜ ባለፈውን በነበረን ቆይታ ስለ እናትሽ ስታወሪ ሰምቻለሁኝና እናትሽ ስንት ልጆች ነው በጥንካሬ ያሳደጉትና ሁሉንም ውጤታማ እንዳደረጉ share ስታደርጊኝ ነበር። እስቲ ስለሷ ትንሽ ንገሪ።
እንዳልኩሽ እናቴ የተማረች አይደለችም፣ ግን ባለመማሯ ቁጭት ነበረባት። እኛን ማስተማር ትፈልግ ነበር። የገጠር ልጆች ናችሁ አሁንም እንላለን በተለምዶም ከገጠር እንደው ልጅ ብታመጡ ምናምን የሚባል አባባል አለ። እንደሱ እየተባላችሁ ተወስዳችሁ ሰው ቤት ሞግዚት፣ ሰው ቤት ሰራተኛ ከምትሆኑ በርቱና ተማሩ ትለን ነበር። ዘጠኝ ልጅ ነው የወለደችው፣ ሁለት ወንድ ሰባት ሴት። ሁሉም success አድርጎላት በአሁኑ ጊዜ ብዙ ነገር አይታ፣ ልፋቷንም አይታ፣ ውጭ ሀገር ሄዳ ምን ብላ ብዙ ልፋቷን ውጤቶች አይታለች እና ፈጣሪዋንም አመስግናለች። በዛ ውስጥ የዛሬ 2 ዓመት አለፈች እንጂ በጣም ጠንካራ ሴት፣ ልዩ ሴት ነች። አባታችን ጠንክሮ እንዲቆም 65 ዓመት በትዳር አብራ ቆይታለች። ረጅም ዘመን ስትጓዝ ጥንካሬን ነበር ለልጆቿ የምታስተምረን፣ ጉብዝናን፣ መበርታትን በቃ እና ካፒቴን ወንድም አለኝ፣ ብዙ ጊዜ ይናገራል። የኔ እናት ሳትማር የተማረች ነች ይላል። አስተሳሰቧ ልክ የተማረ ሰው መቼም የተሻለ ያስባል ብለሽ ታስቢያለሽ። አንዳንዴ በተፈጥሮም ደግሞ ጥሩ የሚያስቡ ሰዎች አሉ። እናቴ እንደዛ አይነት ሰው ነበረች።
Wow፣ ክብር ለኢትዮጵያ እናቶች። በእውነት ሳይማሩ እኛን አስተምረው ትልልቅ ደረጃ ያደረሱ ትልልቅ እናቶች አሉ። ከብዙዎቻችን ስኬታማ ሰዎች እንዲሁም ደግሞ እንቅስቃሴ ውስጥ ያለን ሴቶች ውስጥ በእርግጠኝነት ያልተማሩ ትልልቅ እናቶች አሉና ክብር ለኢትዮጵያ እናቶች እላለሁ በዚህ አጋጣሚ።
እውነት ነው።
ሲስተር ይርገዱ፣ የህይወት ፍልስፍናዋ ምንድን ነው?
እኔ የህይወት ፍልስፍናዬ እንግዲህ ከቤተሰብም ወላጆቼ መልካም ሀሳብ አላቸው። እኔም መልካም ማሰብ፣ ፍልስፍናዬ በእግዚአብሔር መታመን፣ እግዚአብሔርን አምናለሁ። ፈሪሃ እግዚአብሔር አለን family ው በሙሉ። በጎ መስራት፣ ለሰው ልጅ በጎ ማሰብ፣ በህይወቴ የማስበው ይሄንን ነው። Negative ነገር ከማስብ በጎ ነገር ማሰብ፣ ይሄንን ነው የማስበው። ሰው ሁሉ በጎ ነገር ቢያስብ፣ ጥረት ቢያረግ፣ የተማረውም ያልተማረውም እንደው ቢተሳሰብ፣ mind ኣችንን ወይም አይምሯችንን ለበጎ ነገር ብናሰልፈው ጥሩ ውጤታማ እንሆናለን ብዬ አስባለሁ። እኔ በጎ ሀሳብ ነው ያለኝ ፍልስፍና፣ በጎ መስራት፣ አገር መውደድ፣ በጋራ መስራት እና እነዚህን በጎ ነገር ሰርቼ ማለፍ ነው የምፈልገው።
በጣም ይገርማል። በጣም አስገርማኛለች እና ምጥ ላይ ሆነሽ ሌላ ሰው ልታዋልጂ እንደሄድሽ ጳውሎስ ሰምቻለሁ። እሷን ነገር share አድርጊ።
ጊዜው ሩቅ ነው። የዛሬ 30 ዓመት ነው ሁለተኛ ልጄን ስወልድ። እንግዲህ stage ደረጃ ደረጃ አለው የምጥ። የመጨረሻው ደረጃ የደረሱ ማዋለጃ couch የምንለው አለ፣ እዛ ላይ ነው። ሊደርሱ ያሉ ደግሞ እንደኔ አይነቱ እንጠብቃለን ማለት ነው። የማረሳው ነገር ነው እሱና እኔ እንደውም በጣም አመመኝ። የመጨረሻ በቃ ምጥ እየደረሰ ስለሆነ የጮኩትን ንግግሬን አልረሳውም። ወይኔ ሞትኩ ስል እዛ ጋ የተኛችው ሴት ምነው ቤታችን በሞትን ትለኛለች። መልስ እዚህ ዞር ብሎ የሚያይን አይነት የለም ነው እንግዲህ፣ ምጥ በራሱ የተፈጥሮ ነው። ያንን እያልኩ ያው ምጥ ፋታ ስለሚሰጥ፣ ፋታ ሲሰጥሽ ደግሞ ደህና ትሆኛለሽ። ያው ወልደሽ ከሆነ ታውቂዋለሽ። እና እዛ ጋር አንድ ሐኪም ሊያዋልዳት ያዘጋጃትን ሴት couch የምንለው ነገር ላስቲክ አለው። እንዲህ ሴቷ ready ሆና ለመውለድ ብትዘጋጅበት ነው። እቃ ይርሳ ምን ይሁን አላቅም። እዛ ላይ ቁጭ እንዳረጋት ሄዷል። ምጥና ውሃ ሙላት በድንገት ነው እንደሚባል ያቺ ሴት ወዲያው ስትወልደው ማንም ሰው አጠገቧ የለም። ያለው አማራጭ ልጁ ይወድቃል። መውደቅ ነው። ያው እዛ ውስጥ የሚገባ ሰው የሚያይም የለም፣ እግዚአብሔርም አይተዋል። ከምጤ ላይ ተነስቼ ያንን ሕፃን ደግፌ ያለሁ። ደግፌ ቢወድቅ እንግዲህ ልጁ ይበጠሳል፣ እናት bleed ታደርጋለች፣ ልጁ ይሞታል። ልጁን ከደገፍኩ በኋላ ጮህኩኝ። እንደገና መጣ። ምጤ ሲመጣ አንድ ነርስ አሉ፣ ህንድ ቅልቅል ናቸው፣ ጳውሎስ የታወቁ ናቸው። ሲስተር ዳንኤል ብዬ ስጮህ ሴትዮዋ እየሮጡ መጡ፣ ነርሷ ማለት ነው። ከዛ ያንን ተቀበሉኝ። እንደገና ወደ ምጤ ተመልሻለሁ። ማረሳው ነገር ነው እና ያቺ ሴት ልጇም ተረፈ፣ እሷም ተረፈች። እንግዲህ
በጣም ደስ ይላል። ራዕያችንን ተከትለን ስንኖር፣ በ passion ኣችን ወይም በፍላጎት በተፈጠርንበት ዓላማ ስንሰራ እንዲህ ለብዙ ሰዎች መትረፍ እንችላለን። እና እንግዲህ በጣም ከባድ ነው ምጥ ላይ ሆኖ፣ ስለማውቀው ነው እኔም፣ እና ምጥ ላይ ሆኖ ሌላ ሰው መርዳት ማሰብ በጣም ትልቅ ነውና ከዚህ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁኝ። እሺ ሲስተር፣ ከዚህ ሁሉ ቆይታ በኋላ ዛሬ ላይ ደግሞ ትልቅ ስራ ውስጥ ተሰማርተሽ በጣም በሰፊው እየተንቀሳቀስሽ ትገኛለሽ። እንዴት ወደዚህ ስራ ልትገቢ ቻልሽ? ይሄ እንግዲህ የሁላችንም ቤት ያንኳኳ ትልቅ ከባድ የሆነ ነገር ነው። ሱስ ዛሬ ትውልዳችን ወዴት እያመራ ነው እያልን ያለንበት ጊዜ ነውና እንዴት ጊዜሽን ህይወትሽን ለዚህ ነገር ልትሰጪ ቻልሽ?
እንግዲህ ያው እያንዳንዳችን ብዙ ሰው አይገባውም የሱስ ነገር ካልተነካሽ፣ አንቺም እዛ ውስጥ ችግሩን ቀማሽ ስትሆኚ የበለጠ እንቅልፍ ይነሳሻል። ብዙ ሰዎች ባላቸው ችግር ላይ አንዳንድ ነገር ይፈጥራሉ፣ ይሰራሉ። እንደምናየው በሚዲያም እንደምናየው ልጆቻቸው በተጠቁበት፣ ልጆቻቸው በታመሙበት፣ ልጆቻቸው ባጡት ነገር ላይ ጥሩ እንቅስቃሴ እየተደረገ ነው። እኔም ያው ብዙ አመት ሰርቻለሁ። ጳውሎስ 34 አመት ከ6 ወር ሰርቻለሁ። ሌላ ቦታ 3 አመት ከሌላ almost ወደ 39 አመት በዚህ ስራ ላይ ነበርኩ። ልጄ አራት ወንዶች እናት ነኝ። የመጨረሻው ልጅ ሱስ ውስጥ ገባብኝ።
እሱ ሲገባ አምስቱን አመት አላቅም ማለት በትንሽነቱ ነው የጀመረው። ከ5 አመት በኋላ አምስቱን አመት ግን ካወቅኩ በኋላ ቀላል አልነበረም። የድሮ ሰው ያው ወላድ ይገምተኝ ይላል። ይሄ ችግር ደግሞ ዛሬ ብዙ ኢትዮጵያውያኖች ቤት አለ፣ ያንኳኳ ነው። ብዙ ችግር እየሰማን ነው። በዛ በልጄ የተነሳ አምስቱን አመት፣ 10 አመት ማለት ነው ሱስ ውስጥ የነበረው። መጨረሻ ላይ ግን እናቴ በቃ ተስፋ ቆርጦ ራሴን አጠፋለሁ ብሎ ከአዲስ አበባ ዩኒቨርሲቲ ጠፍቶብኝ፣ ሱሰኞች ራሳቸው ካላመኑበትና ከሱስ እንውጣ ካሉ በቤተሰብ ግፊት ወይም በእኔ ግፊት ለማውጣት ያስቸግራል። እና እሱ ፈቃደኛ ሲሆንልኝ ሆስፒታል አስገባሁት። ከሆስፒታል በኋላ እንግዲህ እግዚአብሔር ይረዳኛል ብሎ ወሰነ። እውነትም እግዚአብሔር ረድቶት ያው ከሱስ ከወጣ በኋላ በማዕረግ ነው የተመረቀው ወደ ትምህርቱ ተመልሶ። ከዛ በኋላ ሚስት አገባ። አሁን የሁለት ልጆች አባት ነው። ሊያስነሳኝና ወደዚህ ስራ ሊያመጣኝ የቻለው የልጄ ችግር፣ የቤቴ ችግር። አንድ ልጅ ቤት ውስጥ ሱሰኛ ሲሆን ብቻውን አይደለም የሚቸገረው። እናት፣ አባት፣ ወንድም፣ እህት፣ ቤተሰብሽ በሙሉ አብሮ ይቸገራል። ሀገርም ይቸገራል። ሰፋ አድርገን ስናየው ብዙ ነገር ነው የሚያመጣው ችግር።
እውነት ነው።
እሱ ከሱስ ሲወጣልኝ እኔም ሱስ ላይ ስለነበረ የምሰራው ለምን የሌላውስ ልጅ ሲወጣ ላይም የኔ ልጅ ወጣ በቃ ቁጭ ልበል ከምል ይልቅ እሱም እንድንሰራራ አዲስ ህይወት እንበልና እንስራ ይሄንን ስራ አለኝ። እንደኔ የተጎዱ ብዙ ጓደኞች አሉ። ካልተሰራ በጣም አሳሳቢ ነበረ። ዝም ብሎ አንድ ነገር ማሰብ ከባድ ነው፣ ግን ተሳክቶ ዛሬ ላይ ደርሷል። በልጄ የተነሳ ነው እዚህ ስራ ውስጥ የገባሁት።
Wow፣ በጣም ይገርማል። በጣም የመንፈስ ጥንካሬ የሚጠይቅ ነገር ነው። ሕሊናን የሚፈትን፣ ከራስ ጋር ትግል ውስጥ የሚያስገባ ነገር ነው እና እንዴት አየሹ? ማለት በዛ ወቅት ላይ ምን ተሰማሽ? ልጅሽ በሱስ መያዙን፣ ሱስ ውስጥ መሆኑን ስታውቂ፣ ለአንድ እናት እንግዲህ ደረሰልኝ እያለች እያየችው ያለን ልጅ እንዲህ ሲሆን ማየት በጣም ከባድ ነውና ምን ተሰማሽ በወቅቱ?
አዎ እምልሽ አንድ ነገር የተደረገልሽን መልካም ነገር ሲያልፍ ትረሺዋለሽ እንጂ ቀላል አልነበረም። ማለት እየቆየው እየቆየው አስታውሳለሁ። ሞቴን የተመኘሁባቸው ቀኖች አሉ። መጀመሪያ የምሰማ ቀን ስራ ላይ ሆኜ ነው፣ ከስራ ቦታ ነው የተጠራሁት። ስልክ ተደውሎ ሲስተር ገዱን ትምህርት ቤት፣ እኔ private ትምህርት ቤት የተሻለ ከኔ የተሻለ እንዲያድግ፣ ከኔ የተሻለ እንዲማር፣ የነርስ ኑሮ ሁሉ ሰው ያውቃል። ሁሉም ኢትዮጵያዊ በጣም የወረደ ነው ደሞዛችን። ጫማችን ቀዳዳ ሲሆን እየደበቅን እያረግን፣ እኔ በተለይ እሱን private ሳስተምር ቀዳዳ ጫማዬን ሰው እንዳያይብኝ እደብቅ ነበር፣ ከኔ የተሻለ እንዲኖር ማለት ነው። እና በዛ ውስጥ እያረግኩ ተጠርቼ ልጅሽ ስጠራ ላለቃዬ ፍቃድ ለመናገር እንባ ተናንቆኝ ነበረ። እና ምን ሆነሻል ሲስተር ምናምን ስትለኝ ለስራዬ devoted ነኝ፣ እንደዚህ ዋሽቼ ምናምን መሄድ አልፈልግም፣ እሰራለሁ ስራዬን። እና ማንም ሰው ፍቃድ ከልክሎኝ ተቸግሬ አላቅም በህይወቴ ማለት ነው። ውሸት ተናግሬም አልሄድም። ለሙያዬ devoted ነኝ። በቃ መስራት ነው የምፈልገው። እና ሄጄ አለቃዬን ስነግራት እንባዬ ትምህርት ቤት ተጠራው ብዬ ሳለቅስ፣ አይዞሽ ምንም እኮ ችግር የለም፣ ለምንድን ነው? አላቅም ተጠራው እያለቀስኩ ነበር የነገርኳት። እና ምንም ፍቃድ የከለከለችኝ ነገር የለም። ሄድኩ። ስሄድ ያው ተነገረኝ፣ ልጅሽ እዚህ ችግር ውስጥ ነው፣ በጣም ነው የሚከብደው፣ ቀላል እንዳይመስላችሁ። በህይወት ውስጥ ያለፈ ሰው ነው ይሄንን የሚያውቀውና ከዛ ስሄድ ደነገጥኩ፣ አላመንኩም። እኔ በስርዓት ነው ያሳደግኩት፣ በጨዋነት ነው። እንደው ልጄ በጨዋነት እውነትም እኔን አይሰድበኝ፣ እኔን አይናገረኝ፣ ምንም የሚያጠፋው ነገር የለም። በጣም ትሁት ልጅ ነው። ስለዚህ እኔ ለማመን ተቸገርኩ። ነገሩኝ። በቃ ከዛ በኋላ እንግዲህ ቀላል እንዳይመስልሽ የ5 አመቱ መከራ።
Wow፣ በጣም በጣም ከባድ ነው። አዎ። እንዴት ማለት ከራስሽ ጋር በወቅቱ በእኛ ማህበረሰብ ውስጥ መደበቅ ውስጥ ነው የምንገባው። እንዲህ አይነት ነገር ሲፈጠር አልፎ ካልወጣ በስተቀር እንደብቃለን። ግን በቻልነው ደግሞ ራሳችንን እንመታለን፣ እንገስጻለን። እናቶች ያው መማታት ማለት መናገር፣ መበሳጨት ነው። አባቶች ደግሞ ወደ ምት ነው የሚገቡት። አንቺ ግን ምንድን ነው ያደረግሽው? Immediately የወሰድሽው እርምጃ ምን ነበር?
እኔ ያው መጀመሪያ በእንባ ነው እንግዲህ፣ እናትነት ከባድ ነው። አለቀስኩ፣ ምን አልኩ፣ አባቱ እንዳይሰማ አረኩ። ያው ይሄ የተለመደ ስህተት የሆነ ነገር ነው። አባቱ ምናልባት ይናደዳል፣ ቶሎ ይቆጣል። አባቶች action ላይ ይቸኩላሉ በሚል ያው ከሱ የተወሰነ ጊዜ ደብቄዋለሁ። እየባሰ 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 ሲመጣ ግን ያው መንገሬ አልቀረም፣ ነገርኩት። ግን ምንድነው የነበረኝ የኔ reaction?
በራሴ ላይ ነው ወይ ይሄን ከምታሳየኝ፣ በጣም ታምሜ ነበር እና ይሄን ከምሰማ ለምን አልሞትኩም፣ ለምን እንዴ ከፈጣሪ ጋር ነበር የምነጋገረው። መጨረሻ ላይ ግን ሙያውም ያስገድደኛል፣ ሙያ ውስጥ ደግሞ አለሁ እና ሌሎችን እየረዳው የራሴን ልጅስ እንዴት ነው በሚለው ያው ወደ መሸከሙ ነው የመጣሁት እንጂ እኔ አፈር ብላ ሂድ ሙት አልልም። ምክንያቱም ባለሙያ ነኝ እና ብዙውን ነገር በምክር ነው፣ በመለመን ነው፣ በፍቅር ነው ያረኩት። ግን የሚያስገድድሽ ነገር አለ በራስሽ ላይ ሲደርስ እንደ ሰው። ግን ያው የምችለውን ሁሉ አንድም ቀን አሳዝኘው አላውቅም። የሚገርመው ነገር እናቴን በድያለሁ ሲያስደውልና ሲመጣ ያለው እናቴን ፊት ማየት አልችልም ነበር ያለው። የደወሉልኝ የአዲስ አበባ ዩኒቨርሲቲ ጓደኞቹ እናቴን በድያታለሁ፣ የእሷን ፊት ማየት አልችልም፣ እሷ ይቅር ካለችኝ ከሱስ መውጣት ፈልጋለሁ። ልክ ይሄን ስልክ እኔ ምንም አልበደለኝም ነው ያልኩት። ብዙ በድሎኛል። ብዙ ያጎደለው ነገር ያው መዘርዘሩ ምንም አያደርግም። የሱሰኛ ባህሪ ምንድን ነው ካልን ብዙ ብዙ ነገር አለ። ምንም አልበደለኝም። እኔ እሱ እንዲለወጥ ነው የምፈልገው። ማታፍሪ ከሆነ አለኝ ጳውሎስ ካስተኛሽኝ፣ እዛ ጳውሎስ ብዙ አመት ሰርቻለሁ፣ ተሸላሚ ነኝ። ብዙ ሰው እግዚአብሔር ይመስገን ያከብረኛል፣ እኔም አከብራለሁ ሰውን። እና የሲስተር ገዱ ልጅ ሱሰኛ ሆነ ተብሎ እንዳታፍሪ ሲለኝ እኔ ያልኩት በጥሩምባ ለጳውሎስ ግቢ ይነገር የሲስተር ገዱ ልጅ ሱሰኛ ሆኗል ተብሎ፣ እኔ ልጄ እንዲተርፍ ነው የምፈልገው።
እውነት ነው። አንተ ብቻ ዳንልኝ፣
አንተ ብቻ ዳን እንጂ ይሄ ሰው ምን ይለኛል ምናምን ሰብሬ ነው የወጣሁት።
እውነት ነው።
የብዙዎቻችን ችግር አሁንም ይሄ ነው። ቤታችን ውስጥ አፍነን የከሌ ልጅ እንዴት ሱሰኛ ይባላል፣ የከሌ ባል፣ የከሌ ወንድም፣ የከሌ እህት፣ የከሌ ልጅ እያልን በጣም ራሳችንን እንጎዳለን። እኔ ግን ሰብሬ ወጣሁ፣ እግዚአብሔርም ረዳኝ። ያው ልጄ ከሱስ ወጥቶ ዛሬ እዚህ ድርጅት ውስጥ እየሰራ ነው።
በጣም እግዚአብሔር ይመስገን። አዎ ባለፈው ተገናኝተናል፣ አይቼዋለሁኝ። እንደዚህ አይነት ትልቅ ትውልድ ላይ የሚያጠነጥን ስራ ሲሰራ፣ ስብዕናን የሚገነባ ስራ ሲሰራ መቼስ ነገሮች አልጋ ባልጋ አይደሉም። እርግጥ እኔ ባለፈውም ስናወራ ጳውሎስም በነበረኝ መረጃ በጣም ጠንካራ እንደሆንሽ አውቃለሁ። እዛ ጋም ቅድም እያልሽም ነበረ። እዚህኛው ጋር ግን ስትመጪ ደግሞ ሌላ ምዕራፍ ነው። እንዴት ነበረ ጉዞ? ምን ይመስል ነበረ? ይሄንን ድርጅት ስታቋቁሚ ከዛ ደግሞ በነበረው ነገር ውስጥ እንዴት ነበረ ጉዞሽ?
አዎ እውነት አይመስልም እንዳልሽው ሁሉንም እናውራ ከተባለ የሚዲያው ሰዓትም አይበቃም፣ መጽሐፍ ይወጣዋል ብዬ አስባለሁ። ይሄንን ስራ ለመጀመር ስነሳ ብዙ ሰው የሰደበኝ አለ። እንዴ crazy ነሽ ወይ፣ ገንዘብ የለሽ ምን የለሽ፣ አንቺ ከካንሰር የተረፈ ጤናሽን ቤተሰቡ ይፈልጋል፣ ለምን አርፈሽ አትቀመጭም እስክባል ከራሴ ቤተሰብ ጀምሮ ማለት ነው። እኔ ግን እንቅልፍ አይወስደኝም ነበረ። ለምን አንድ ልጅ ሲወጣ ላይም ለምን እንዲህ አልልም፣ በቃ ውስጤም ቢያለኝ እና ጳውሎስ ሆስፒታል ያሉ አለቆች ያሉ አሁን ስማቸውን መጥቀስ ባይፈለግም ይሄንን ራዕይ ስነግራቸው ጥሩ ጥሩ እንትን መስመር ነው የከፈቱልኝ። በዚህ ሂጂ፣ ይሄን እንዲያርጌ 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 ያሉኝ። ቤት ኪራይ ለመፈለግ ብቻ 7 ወር ፈጅቶብኛል። በእግራችን ነው የምንሄደው እኔና ባለቤቴ። ምንድን ነው የሚባሉት እነኚህ ደላላ ቤት የሚያስፈልጉ ሰዎች 50 ሺህ ብር 40 ሺህ ብር ሲባል እነኚህ አሁን በእግራቸው እንዲሄዱ እነኚህ ቁጭ በሉ ናቸው እንጂ እውነት አሁን እንዲህ አይነት ቤት ይከራያሉ ምናምን በቃ በጣም ብዙ ዋጋ ታክሲ ገፍትሮ የጣለኝ ቀን አለ። ምነው የ60 ዓመት ሰው ትገፋለህ ወይ ብለው አንዱ ማዘር እርሶ 60 ዓመት ኖረዋል፣ በቃ ጊዜው የኔ ነው መከባበሩ ራሱ እንግዲህ እነዚህ ሰዎች ያው ሱስ ውስጥ addicted የሆኑ መሆን አለባቸው እንጂ የሰው ልጅ ታላላቆቻችንን አክብረን የተሸከሙትን እቃ አግዘን ነው ያደግነው።
እውነት ነው።
እኔ ግን ገፍትሮኝ ሲገባ እርሶ 60 ዓመት ኖረዋል ብሎኛል። እና ብዙ ብዙ ፈተና ነበረው። እንደዚህ በቀላሉ እንዳልሽው አልጋ ባልጋ አይደለም። ግን ይሄ እውን ሆኖ የሚታየውን አጠንክረን ብንሰራ ይሻላል ነው እንጂ ብናወራው ብዙ ነው።
እስቲ ባለቤትሽ እንዴት ትገልጪዋለሽ? እዚህ ላይ እንዴት ያግዝሽ ነበረ?
እንዳልሽው ነው ትክክለኛው። እኔም ያንቺን ነው የምለው። አንዱን ብቻ አይደለም የምናየው፣ በሁለቱም ጎን ጠንካራ ሰው አለ። በሴቷም በኩል ሴቷ ጠንካራ ወንዱን እስከ መጨረሻው success እንዲያደርግ የምታደርግ ሴት አለች። ሴቶች ደካማ የሉም ብለሽ ማታምኚ ከሆነ ይኖራል። ከኛም ደካማ ራሱን በቃ ዝቅ አድርጎ ምንም መስራት እንደማይችል ምናምን አድርጎ የሚወስን አለ። ያችን ሴት ደግሞ የሚያበረቱ ወንዶች አሉ። ወንዶች አሉ። እኔ counselor ነኝ፣ ብዙ ጊዜ ብዙ ሰው አማክራለሁ።
በቃ እኔ እግዚአብሔርም ሲያገናኝ እያመጣጠነ ይመስለኛል። አንዱ አንዱን እንዲሸከም እያደረገ ነው የሚያገናኘው፣ እንዲያግዝ ወይም በሚዲያው ቋንቋ እገዛ እንዲያደርግ፣ ድጋፍ እንዲሆን ወይም የጀርባ አጥንት እንዲሆን እያደረገ ከፈጣሪ ጀምሮ የሚያገናኘው እንደሱ ይመስለኛል። እና የኔ ባለቤት፣ እኔ የ management ስራ የአንዳንድ ነገር ምንም አላውቅም፣ የሙያ እውቀት ነው ያለኝ። ሙያዬን ግን በቃ እስከምችላት ጥግ ድረስ ሙያዬን ሰርቻለሁ ዘመኔን ሁሉ ብዬ አስባለሁ። እሱ ደግሞ እንዴት አካሄድ እንዴት እንደሚካሄድ፣ ስራ እንዴት እንደሚሰራ management ላይ ሰራ ስለነበረ ሁሉን ነገር ይመራኝ ነበረ። ፍቃድ ለማውጣት በጣም ብዙ አስቸጋሪ ነገር አለ። ቦርድ ማቋቋም፣ መስራች ኮሚቴ ምናምን የሚባል እኔ ምንም እውቀቱ የለኝም። እነዛን ሁሉ የረዳኝ እሱ ነው ከጎን የሆነው።
ስለዚህ ክብር ለጠንካራ ባሎች እንላለን።
አዎ፣ እውነት ነው፣ እውነት ነው።
አሪፍ። ምን ነበረ ተቋሙ ስትከፍቺ ዋናው አላማሽ፣ ግብ አድርገሽ የተነሳሽው ምንድን ነው? ይሄ አላስተኛ ብሎሽ እዚህ ነገር ውስጥ እንድትገቢ ያደረገሽ ዋናው አላማው ምንድን ነው?
ዋናው አላማው ያው ትውልድን ማዳን ነው። እኔ የነበረኝ አላማ ትውልዱን ሳየው ከራሴ ልጅ ጀምሮ ውድቀት ውስጥ ነው፣ ተስፋ መቁረጥ ውስጥ ነው። ሱስ ደግሞ ተስፋ ያስቆርጣል፣ ይጥልሻል። መማር አትችይም፣ መስራት አትችይም፣ ትዳር መምራት አትችይም፣ ራስንም manage ማድረግ አይቻልም። ያንን ትውልድ ትንሽ የአቅሜን ረድቼ ባልፍ፣ የኔ ልጅ ከሱስ ወጥቷል በቃ ብዬ ቁጭ ማለት አልፈለግኩም። ለትውልድ የራሴን ድርሻ የራሴን እንዳንድ እናት አስተዋጽኦ አድርጌ ነው ማለፍ ያለብኝ የሚል ትውልድን ከሱስ ነፃ ለማውጣት ነው የአቅሜን።
በጣም ትንሿ ጠብታ ደግሞ ሳታቋርጥ ከወረደች ድንጋይን ትፈረክሳለች።
አዎ፣ ልክ ነው።
በጣም አሪፍ። በጣም እናመሰግናለን። ቆይታችን እንዲህ እንዲህ እያለ ይቀጥላል።
አሁን ደግሞ ቡና እንጠጣና ቡና እየጠጣን ደግሞ መጫወት እንችላለን። ድሮ ቡና እየጠጡ የሰው ስም ነው የሚያነሱት እንባላለን። አሁን ደግሞ ስለ ስራ ማውራት ቀይረነዋል።
በጣም ደስ ይለናል። እሺ፣ አመሰግናለሁ ሲስተር። እሺ፣ እናመሰግናለን። እሺ ሲስተር፣ ጨዋታችንን እንቀጥልና ታካሚዎችን እንዴት አገኘሻቸው? ይህንን ስትጀምሪ?
የኢትዮጵያ ሕዝብ በሙሉ ተረባርቦ አብሮ የሚሰራው ስራ ነው እንጂ እንደዚህ እንደምናየው አልጋ ባልጋ አይደለም። አስቸጋሪ ነው፣ ግን እንሰራለን። እንደሱ ብለን ደግሞ ተስፋ ቆርጠን ቁጭ አንልም።
በትክክል መጀመሩ ነው አይደል?
ሰው የአቅሙን ከሰራ ውጤታማ ይሆናል ብዬ አስባለሁ።
እርካታው ደስ ይላል አይደል?
ልክ ነው።
ሰዎች ከዛ ውስጥ ወጥተው ህይወታቸውን ሲጀምሩ ምናምን ማየቱ።
በጣም ቀላል እንዳይመስልሽ። በጣም አንዳንዶቹ እንደው exaggerate ማድረግ ሳይሆን አንድ ሙስሊም ልጅ አንድ እንግዳ መጥቶ ሲጠይቀው አሁን ምን አይነት ቦታ ነው ያለኸው ሲሉት ጀነት ነው ያለሁት ብሎ መልሷል። ልክ የዛን ያህል ያኛው የሲኦል ያክል ነበር የኔ ህይወት፣ አሁን ግን ጀነት እንዳለው ቆጥራለሁ ብሎ ተናግሯል። አንዱም ደግሞ እንደዚሁ እንዴት ነው ሲሉት ሎተሪ እንደወጣልኝ ቆጥራለሁ ብሏል። ሁሉም ይሄንን እድል አግኝቶ መውጣት የሚፈልጉ እንኳን የሚረዳቸው ሰው አጥተዋል።
እውነት ነው።
ቦታ የለም። እንደዚህ አይነት ተቋማት ብዙ የሉም። ካለው ወጣቱ ለሱስ የተጋለጠውን ወጣት ብዛትና የሚሰጡትን አገልግሎቶች ስታያቸው አይመጣጠንም። ስለዚህ ብዙ
ባለፈው ስትይ ነበረ በክፍለ ከተማ አንድ ያስፈልጋል እያልሽኝ ነበር።
እውነት ነው። በ11ዱም ክፍለ ከተማ አንድ አንድ ነው 100 100 አልጋ፣ 200 200 አልጋ ያለው ቢኖር እኔ service ኡ ይሟላል ብዬ አላስብም።
በጣም አመሰግናለሁ። ቆንጆ ቡና ነበር ሲስተር፣ በጣም ነው የማመሰግነው።
እኔም አመሰግናለሁ ስለጠጣሽልን።
ወደ ጨዋታችን እንመለስ። እንግዲህ ወደዚህ ስራ እስከገባሽበት ሰዓት ድረስ አውርተናል። ወደዚህ ስራ ከገባሽ በኋላ ታካሚዎቹ እንዴት አገኘሻቸው? የገጠመሽ አስቸጋሪ ባህሪ፣ ያስለቀሰሽ ነገር ካለ እስቲ፣ ውይ ሰው መሆኔ ያስባለሽ ነገር ካለ?
አዎ፣ ብዙ አለ። የየቤቱን ሚስጥር ስትሰሚ ያው በእኛ ሙያ ማልቀስ ስለማይፈቀድ ነው እንጂ ውስጥሽ ያለቅሳል።
አዎ፣ ነግረሽኛል። አንዴ ተደብቄ አልቅሻለሁ ብለሽኛል።
አዎ፣ ፊት ለፊታቸው አይለቀስም። ምክንያቱም እነሱንም ተስፋ ማስቆረጥ ነው እንጂ የሚያስለቅሱ በጣም ብዙ ነገሮች አሉ። አንዳንድ ሰው ሶስት ልጅ ኖሮት አራት ልጅ ሁሉም ሱሰኛ የሚሆንባቸው ሰዎች አሉ። ተስፋ የሚቆርጡ፣ ራሳችንን ልናጠፋ ነው፣ እንደዚህ ልንሆን ነው፣ እኔ ስኳር በሽተኛ ሆንኩ፣ እኔ ካንሰር ያዘኝ የሚለን ማለት ሰው አለ። Stress እነዚህን በሽታዎች ከሚያመጡ ነገሮች አንዱ ነው። ልጆቹን ሱስ ውስጥ የገቡትም ሰዎች የራሳቸው guilt ያላቸው ይጸጸታሉ። በጣም ከአቅምሽ በላይ ሆኖ አንፈልግም ሱስ ተስማምቶናል ብለው እምቢ የሚሉሽ ሰዎች challenge ናቸው ለስራችን። አይ ወስነናል፣ በህይወታችን ብዙ መከራ ደርሶብናል፣ ወድቀናል፣ እንዲህ ብለናል፣ ታመናል ብለው ወስነው ሲመጡ ውጤታማ ይሆናሉ። በአብዛኛው ሱስ ላይ ፈቃደኛ ካልሆኑ ባይመጡ ይሻላል እንላለን አንዳንድ ጊዜ። ምክንያቱም እንደዚህ እናደርግልሃለን፣ እንደዚህ እናደርግልሻለን ተብለው የሚወጡ ሰዎች ውጤታማ አይሆኑም። ብዙ ጊዜ ለሰው ብለው የሚያደርጉት የራስ ተነሳሽነት ወሳኝ ነው።
የራስ ተነሳሽነት
ውስጣቸው ግን በቃ እኔ ወስኛለሁ ብለው ከመጡ ውጤታማ ይሆናሉ። በፍጹም እኔ ልክ ነኝ ሱሰኛ አይደለሁም የሚሉ ሰዎች ለእኛ በጣም አስቸጋሪ ናቸው።
አዎ፣ አንዳንድ ጊዜ ምን ይገጥመናል፣ እንደውም በቃ ገንዘብ አለኝ፣ እየሰራው ነው፣ ሱሴን ያው እየተጠቀምኩ ያለሁት፣ so ይሄ በሽታ አይደለም ወይም ሌላ ነገር፣ በቃ ተመችቶኛል፣ እንደ መዝናናት ማለት ነው። እንደዛ የሚወስዱ ሰዎች ያጋጥሟቸዋል።
አዎ፣ ያንን በስነ አእምሮ ሕክምና insight የላቸውም እንላቸዋለን። Insight የላቸውም ማለት ስለ ራሳቸው እንትኑ እውቀቱ የላቸውም፣ አላወቁም፣ በቃ አይታያቸውም። ሱስ ውስጥ ሆነው እኔ ልክ ነኝ፣ የራሳቸው ዓለም አላቸው። የራሳቸው ዓለም ከሰዎች ለየት ይላሉ። ሰው ማግኘት አይፈልጉም። Social life የላቸውም። ከውስጣቸው ሁሉ ነገር ልክ ጫትን በብዛት ሲወስዱ፣ weed ሲወስዱ የተለየ ዓለም ስለሚያሳያቸው፣ ስለሚያነቃቃቸው ውጤታማ የሆኑ ይመስላቸዋል። ግን ያ ጊዜያዊ ነው፣ temporary ነው። Permanent የሆነ ደስታ ወይም ቋሚ የሆነ ደስታን የሚያገኙበት ወይ ለችግራቸው መፍትሄ የሚያገኙበት አይደለም። ጊዜያዊ ነገር ስለሚያገኙበት በዛው ዛሬም እሱን ሲፈቱ፣ ዛሬም እሱን ሲፈቱ addiction ወደምንለው ወይም ሱሰኝነት ወደምንለው ውስጥ ይገባሉ።
ያው ሲጀመር ግን ብዙ ጊዜ በመዝናናት አይነት ሁኔታ ነው የሚጀመረው።
ልክ ነው፣ ልክ ነው። ለጥናት ብለው የሚጀምሩ አሉ። የተለያዩ ነገሮቻቸውን ሽሽት፣ ቅድም እንዳልሽው ለመደበቂያ ብለው ይጀምራሉ። ወደ ሱስ የሚመጡበት ማአት ነገር አላቸው እና ሲመጡ እዚህ ለእኛ በጣም ፈታኝ ነው። አሳምኖ እንዲተኙ ማድረግ፣ ከራሳቸው እንዲመጣ እናደርጋለን እንጂ እኛ ራሳችን ገፍተን ግቡና ተኙ፣ ኑ ታከሙ አንላቸውም። ሄደው ውለው አድረው አስበውበት ይመጣሉ። ከቤተሰብ ጋር ያለው ግጭት በጣም የሚያሳዝንሽ ነው። ከአብሮ መኖር ጋር ያለው ግጭት በጣም የሚያሳዝንሽ ነው። ከሚገባው በላይ ነው። እዚሁ እኛው ጋር ወላጆቻቸውን ከፍ ዝቅ ያደርጓቸዋል፣ ይሰድቧቸዋል። ብዙ ብዙ ነገር አለ። ብዙ ፈታኝ ነገር አለው ስራው። እንደዚህ ቀላል የሚባል አይደለም።
ግን እንደው በመሀል የሚያዝናናም ነገር አይጠፋም። ያሳቀሽ ወይ የሆነ ገጠመኝ ጥሎብሽ ያለፈ ታካሚ አለ?
ብዙ አለ፣ ብዙ አለ። እኔ አሁን እንደው ብዙ አለ ምልሽ ረሳዋለሁ። ሁሉንም አልጽፈውም ወይ በቃል አልይዘውም። በቅርብ ቀን አንድ የማስታውሰው ልጅ በጣም addicted ሆኖ ቤተሰቡ አስወጥቶት እዚህ ሚካኤል ቤተክርስቲያን ስር በረንዳ ነው የሚኖረው። የተማረ ነው፣ የደህና ሰው ቤተሰብ ነው። እንደምንም ብሎ ወንድሙ ይዞት መጣና ከኔ ጋር ሲያወራ ያው ከጫትም related disorder የምንላቸው አሉ። ከጫት ጋር ግንኙነት ኖሮ አይምሮሽ የሚዛባበት እና እያዋራሁት አንተ እኮ አሁን እንደዚህ መሆን አለብህ፣ መታከም አለብህ ምናምን ስለው መታከም አለብህ፣ እኔ መች ታመምኩ? እኔ እኮ ሲስተር ገና ታማልትኛለሽ፣ ሰሞኑን እኮ ደንበል ልሰራ ነው። አሁን ይሄ ፈገግ ያደርጋል ትንሽ ብዬ፣ እርግጥ የኢትዮጵያን ሕዝብ ማሳቅ ከባድ ነው። እና አስቢው ከጎዳና ላይ ነው ያለው፣ ወጥቷል። ግን እሱ ፕላኑ ነገ ተነገ ወዲያ ደንበልን እንደሚሰራ ብዙ ብዙ የሚያስቁሽ አሉ። ግን ያው የበሽታው ጉዳይ ስለሆነ እንትን እንላለን እንጂ አለ ብዙ።
እውነት ነው ይሄ ክፍተት ታይቶሻል። እንግዲህ እኛ ምን እንላለን ሁልጊዜ ሰው ራዕዩን ሲኖር ዓለም ሙሉ ትሆናለች። ምክንያቱም አንዳንድ ጊዜ ከራዕያችን ውጭ እየሄድን ነው ደስታንም የምናጣው፣ ላጓጉል ሱስ ነገር ውስጥ የምንዳረገው፣ ማንፈልገው ህይወት ላይ እየሆንን ይመስለኛል። እንግዲህ ያው አንቺም እንደነገርሽኝ ማለት ነው። ስለዚህ ብዙ ጊዜ ቅድም አውርተሽኛል፣ በጣም ጠንካራ እናት ነሽ አንቺ። ጫማሽ ተቀዶ የቀዳዳ ጫማ እያደረግሽ ነው ልጆችሽን ስታስተምሪ የነበረው። አንቺ ያላገኘሽውን እድል እነሱ እንዲያገኙ በጣም ጥረት ታደርጊ ነበርና ይሄ ደግሞ የብዙ ወላጆች አሁን ላይ ያለን አመለካከት ነው። እኛ ያላገኘነውን ትምህርት ልጆቻችን እንዲያገኙ እንፈልጋለን። በጥሩ ዳይፐር ቢያድጉ፣ ጥሩ ጫማ ቢያደርጉ፣ በቃ ይሄንን ልክ እንደ ሆነ እንትን ነው የምናወራውና ያንን ማድረጋችን ለልጆቻችን በቂ ነገር የሰጠን ይመስለናል። ከአንቺ ደግሞ በላይ ይሄንን በደንብ የሚያውቅ የለምና ምን ስቻለሁ ትያለሽ? አሁን ልጄ ወደዚህ ህይወት ውስጥ የገባው እኮ እኔ ይህንን ነገር ባለማድረጌ ነው የምትይው ነገር አለ? ምክንያቱም የለውጥ መጀመሪያ ችግሩን ማወቅ ነው። ሰው ችግሩን አወቀ ማለት የ solution almost ከ half በላይ ወይም ከግማሽ በላይ ሄዷል ማለት ነው። ስለዚህ ምን ስቼ ነው ትያለሽ አንቺ? በዛ ሁሉ መስዋዕትነት ጥንካሬ ውስጥ እያሳደግሽ ልጅሽ በምን አጋጣሚ እዚህ ውስጥ የገባው እኔ ማለት ምን አሳጥቼው ነው ወይም ምን አጥፍቼ ነው ብለሽ ትያለሽ?
አዎ፣ የምለው ነገር አለኝ። ምንድን ነው መሰለሽ፣ እኛ ባደግንበት ዘመን የዛሬ 60 ዓመት ወይም 50 ዓመት፣ 60 በላይ ነኝ እኔ፣ ወደ 62 ነኝ አሁን። ጥር 12 ሲመጣ 63 ዓመት ይሆነኛል።
እሺ፣ happy birthday ካሁኑ።
Thank you። እና በዛ እኛ ባደግንበት ዘመን ይሄ የሱስ ነገር፣ አንደኛ ባላገር ልጅ ነኝ። ሱስ ነገር ይሄ ይመጣል ምናምን ብለን የሚያስቡትም የለም፣ እኛም አልሰማንም። በሰላማዊ መንገድ hardship ከባድ ስራ እየሰራን ነው ያደግነው። እኔም ያንን ያደግኩበትን ይዤ መጥቼ ልጆቼ ጋር የሳትኩት ነገር ስትይኝ አሁን አንዳንድ ጊዜ አወራዋለሁኝ። የሳትኩት ነገር ምንድነው? እዚህ በእኛ ደግሞ እኛ በምንኖርበት ከተማ ውስጥ ሳይ ሱሱ፣ ሲጋራው፣ ጫቱ፣ አልኮሉ፣ weed ኡን ስናይ ለልጆቼ ያላስተማርኩት ነገር አለ ብዬ የማስበው መንፈሳዊ ነገር በጣም አስተምራቸው ነበር። በመንፈሳዊነት በጨዋነት ያድጋሉ ብዬ በመንፈሳዊ ቤተክርስቲያን ነው እንዲያድጉ ያረኩት። እነኝን ሱስ ውስጥ ያሉ፣ ጎዳና ያሉ፣ በጎናቸውም ስናልፍ ሲያጨሱም ሰክረውም ስናይ ይኸውልሽ እነኚህ ባለጌ ናቸው፣ እነኚህ ሱሰኛ ናቸው፣ እንዲህ ነው ብለን ከመናገር ውጪ ስለ ሱስ አሁን ስገባበት ሙያውን በእኔም ሲደርስ ነው ገና እየበራልኝ የመጣው እንጂ ዛሬ በማንኛውም የኢትዮጵያ ሕዝብ እምነት አለው። የተለያየ ይሁን እንጂ እምነት አለው። በየእምነታችን ልጆቻችንን ከታች እኔ በአሁኑ ሰዓት ከ8 ዓመት ከ10 ዓመት ይጀምር እላለሁ። ምክንያቱም የ13 ዓመት ልጅ ሱሰኛ ነው ብሎ እኛ ጋር ሲመጣ በስንት ዓመቱ ጀመረ?
በጣም።
አንድ ሰው ሱሰኛ ነው የሚባለው ያጨስ እንደሆነ ሳያጭስ ካልዋለ፣ ሳይቅም ካልዋለ፣ ሳልጠጣ ከዋለ ነው ሱሰኛ ነው የምንለው። ስለዚህ 13 ዓመት ልጅ addicted አድርጎ ከመጣ በ10 ዓመቱ ነው የጀመረው ማለት ነው። ብዙዎቹ እንደዚህ ነው የሚገጥመን፣ በ11 ዓመቱ ነው የጀመረው። ስለዚህ ልጆቻችንን አትንኩ ብቻ ሳይሆን እኔ miss ያረኩት ስትቅም ጫት ይሄን አለው፣ ይሄን አለው፣ ይሄን አለው፣ አልኮል ይሄን አለው፣ weed ይሄን አለው፣ ሁሉን ነገር በግልጽ ትንንሽ ልጆች ከኔ የበለጠ ያውቃሉ። እኔ ይገርመኛል አሁን። ስለዚህ ማስተማር ነበረብኝ ጉዳቱን የሚያመጣው። እኛ ከልክለን ካሳደግናቸው በኋላ እስቲ ምን ምን ይላል በሚል ሲወጡ peer group አለ፣ ጓደኛ አለ፣ እስቲ ቅመሰው ምንም አይልም፣ ዘና ያደርጋል፣ ፈታ ያደርጋል ሲሏቸው ይገቡበታል። እኛ ግን ብንነግራቸው፣ አንዳንድ ወላጆችን አደንቃቸዋለሁ፣ ያቀምሷቸዋል። አልኮል አቅምሰው ይኸውልህ እኔ አልፈልግም ምናምን፣ ይኸውልህ ይሄን ያመጣል፣ ከዛ በኋላ ደግሞ መስከር አለ ምናምን ምናምን ብለው ሲነግሯቸው ልጆቹ በጣም ይይዛሉ፣ የአሁኑ ዘመን ልጆች። እና እኔ miss ያረኩት ነገር አትንኩ ነው እንጂ ይሄን ያመጣል ይሄን ያመጣል ብዬ አላሳደግኩም። ለአሁኑ ቤተሰብ የምናገረው ከልጆቻቸው ጋር ውይይት፣ ፍቅር መስጠት፣ ኃይልም አያሳድግም። እኛ ቢገርፉንም ድሮ የትም አንሄድም። ቢቆጡንም ቢቆነጥጡንም እዛው ነው። ዘመኑ ነው እንግዲህ ልዩነቱ፣ አንድ century ልዩነት አለ የአሁኑ generation ላይ። እና በፍቅር እውነቱን እየነገሩ ማሳደግ ያስፈልጋል። ቤተ ክርስቲያን ራሷ ማስተማር አለባት። መስጊድ ማስተማር አለባት። በልጅነታቸው ይሄን መንፈሳዊ ነገር ብቻ ነው የምንጭንባቸው። መንፈሳዊ ነገርን መቃወሚያ አይደለም። መንፈሳዊ ነገር very important፣ ለሰው ልጅ ድጋፍ ሰጪ ነው። ብዙ የሚቸግረን ነገር እንደውም እኔ ወደ መንፈሳዊ ጸበል ወስዳለሁ፣ ዱዓ አስደርግለታለሁ፣ አጸልይለታለሁ የሚሉን ሰዎች እኔ ሕክምናውንም አብረው ጎን ለጎን ቢያደርጉት ውጤታማ ይሆናል እንጂ እማንነግራቸው የምንደብቃቸው ነገር አለ። ያ መጥፎ ጥፋት ያመጣል ብዬ አስባለሁ፣ በእኔ ላይ የደረሰው።
ስለዚህ material ኡ ላይ ሳይሆን ትኩረት ማድረግ ያለብን ግንኙነቱ ላይ ነው ማለት ነው።
ግንኙነቱ ዋና ነው። ከዛ በኋላ ደግሞ የሚሆነውን የህይወት አካሄድ በግልጽ ከልጆቻችን ጋር መወያየት አለብን፣ መንገር አለብን። ገና ሰንበት ትምህርት ቤት ሲማሩ ማወቅ አለባቸው ብዬ አስባለሁ።
ያው አሁን አሁን ደግሞ ይሄም ስልክ አለ፣ ቴክኖሎጂው አለና ቴክኖሎጂውንም ልጆቻችን እንዴት ማስጠቀም እንዳለብን አናቅም። ከስራ አረፍ እንድንል ፋታ እንዲሰጡን ምናምን ስልክ ያዢ ወይ እንደዚህ አድርግ ምናምን እንላለን እና ይሄም በራሱ የራሱ ችግር አለው ብለሽ ታስቢያለሽ?
ልክ ነው፣ እውነት ነው። ያው አንቺ እንደገለጽሽው ብዙ ወላጅ ለልጆቻቸው ትኩረት አይሰጡም። በአንድ ነገር ካጠገባቸው ዞር እንዲሉ ያደርጓቸዋል። ያ ደግሞ ሌላ addiction ነው። Addiction መጠጥ ብቻ አይደለም።
እውነት ነው።
በቴክኖሎጂ ብዙ addiction አለ።
ስለዚህ ለልጆቻችን ትኩረት መስጠት፣ ጊዜ መስጠት፣ ግንኙነት መፍጠር፣ መናበብ ያስፈልጋል ማለት ነው።
በጣም በጣም ግንዛቤ መፍጠር ስለ ሱስ፣ ስለ አስተዳደግ እንደውም ማስተማር ሁሉ ቢቻል ጥሩ ነው ብዬ አስባለሁ። አማካሪዎች ቢኖር።
ለዚህ ነው ሴቶች ባለራዕይ ሲሆኑ ባለራዕይ ልጆችን ባለራዕይ የሆነ ትውልድን መፍጠር እንችላለን እያለን የምንለው ለዚህ ነው። ምክንያቱም እኔ መጽሐፍ ሳነብ ነው ልጄ መጽሐፍ ማንበብ የሚችለው። እኔ ስራ ስሰራ ስለ ራዕይ፣ ስለ ትውልድ፣ ስለ መንፈሳዊ ሕይወት ትኩረት ሰጥቼ ሳደርግ ነው ልጄ እኔን ነው የሚከተለው፣ ቃሌን አይደለምና ሁላችንም ራዕያችንን ብንኖር፣ ሁላችንም ለህይወታችን ትኩረት ብንሰጥ በእርግጠኝነት የማያመልጡን ማለት ከኛ ሳያመልጡ ልጆቻችንን በቅርብ ሆነው እነሱንም ውጤታማ ማድረግ እንችላለን፣ እኛም ውጤታማ መሆን እንችላለን ማለት ነው። ይሄ ሳቴላ ሾው ነው በአሻም ቴሌቪዥን። አሁን ወደ ከፍታ የስልጠናና የማማከር አገልግሎት እየገባሁኝ ነው። እዚህ ለምን እንደመጣው ልንገራችሁ። ከዚህ በፊት እንደተናገርነው 12 ሴት ቢዝነስ ተወዳዳሪዎች ይኖሩናል። የስራ ሀሳቦቻቸውን ከማቅረባቸው በፊት ከየክፍለ ከተማዎቹ ከተመለመሉና ከተለያዩ ተቋማት ከመለመልናቸው በኋላ በኢኒሼቲቭ አፍሪካ ደጋፊነት ማለት ነው 12 ሴቶች ወደ ከፍታ ስልጠናና ማማከር አገልግሎት አምጥተናል። ምክንያቱም ሰልጥነው ቢዝነሳቸውን በደንብ አድርገው መግለጽ እንዲችሉ፣ በትክክል እየሰሩ ያሉት ነገር የነሱ እንደሆነ እርግጠኛ እንዲሆኑ እዚህ በባለሙያዎች እየታገዙ ስልጠናዎችን ያደርጋሉ። ስለዚህ እዚህ የተወሰነ ቆይታ ይኖረኛል ከአሰልጣኞቹ ጋር እንደዚሁም ደግሞ ከሰልጣኞቹ ጋር። አብራችሁን ቆዩ፣ የትም እንዳትሄዱ።
ስኬታማ ሰዎች ብቃት መላበስ ይቻላል። ሌላው የጀመረው ቢዝነስ መጀመር ይቻላል። መንገዳችን ግን ሁላችንም የየማን ነው ብለናል? የየራስ። ስለዚህ የምትሸጡት እቃ የሚሸጡ አይነት ሰዎች ሊኖሩ ይችላሉ። እንደናንተ አይነት ሀሳብ ያላቸው ሰዎች ሊኖሩ ይችላሉ። ሀሳቦቻችን የራሳችን የሚሆኑት ምንድን ነው? የራሳችን የሆነ የ business model ሲኖረን ነው። ባልትና የሚሸጥ መዓት ይኖራል። የኔ ባልትና ግን የሚሸጠው በየት በኩል ነው? እንደዚህ አድርጌ፣ ይሄን አድርጌ፣ በዚህ አድርጌ የኔ ምን ይሆናል? ይለያል። በቃ ገበያ ማለት ልዩነት፣ uniqueness ነው፣ መለየት ነው። እናንተ የምትሰሩት ሌላው ሊሰራ ይችላል። እናንተ በምትሰሩበት መንገድ፣ እናንተ በምታቀርቡበት መንገድ ግን አይሆንም። ስለዚህ business model ላይ ስናስቀምጥ ሁሌ ምንድን ነው እኛ ከሌላው ምን እያደረግን ነው? የሚለየንን ነጥብ እያስቀመጥን ነው። ሌላው እዚህ ልንገናኝ እንችላለን አይደለ? በስምም ልንገናኝ እንችላለን። ምንድን ነው ስራችሁ? Machinery service እሰጣለሁ ወይም የልብስ አገልግሎት እሰጣለሁ ወይም ደግሞ የምን ስፌት በደንብ አዎ፣ እሺ። ስፌት ሲባል አሁን ልብስም አለ እንዴ፣ ቀዶ ጥገናም አለ። ስለዚህ የምን ስፌት? አዎ፣ እንዴት ምንድን ነው የምትሰሪው? ለየትኛው ደንበኛ ነው አይደለ? ለየትኛው ደንበኛ ነው የምታቀርቢው? ያንቺ ከሌላው በምን ይለያል አይደለ? ዲዛይን እና ልብስ ምናምን ትሰራላችሁ። ሁሉም የየራሳችሁ። እዚህ ጋር ምን መሆኑ እዚህ ጋር ነው መለየቱን ማወቅ ያለብን። መለየቱን እዚህ ጋር ካወቅን፣ የኛ ደንበኛ ከለየን፣ የምናቀርብለት ነገር ከለየን፣ እንዴት እንደምናገኘው ማሰብ። ይሄ ደንበኛ ስንለይ ገቢ እየመጣ ነው፣ አይታይም ግን አይደለ? እየመጣ ነው ግን አይታይም። ለደንበኛ የሚጠቅም ነገር እያዘጋጀን በሄድን ቁጥር፣ ምርታችንን አገልግሎታችንን ዲዛይን ባደረግን ቁጥር፣ በለየን ቁጥር፣ ባስተካከልን ቁጥር፣ አይ እንደዚህ ላድርግለት፣ አይ እንደዚህ ላስተካክል እያልን ባልን ቁጥር ደንበኛውን የሚመጥን ስራ እየሰራ ነው። ከገበያው እየተለየን ነው። አይታይም። ገበያ ገና አልሄድንም፣ ደንበኛ ገና አላገኘም። ግን ምን ሆነናል? ደንበኛችን ቀድመን አውቀናል። ደንበኛ የሚፈልገውን ምን አድርገናል? አውቀናል። ከዚህ በኋላ ምን ማድረግ ነው? ደንበኛውን ማግኘት። እኔም ባልትና ነው ማመርተው ወይም ደግሞ የማሽነሪ አገልግሎት ነው የምሰጠው ወይም ደግሞ የመሶብ ወይም ደግሞ ነው የማቀርበው። የኔ ግን እስቲ እዚህ ጋር ይለያል። የኔ ግን የማቀርበው ነገር በጥራቱ፣ በዋጋው፣ በአቀራረቡ፣ በእንትኑ፣ በዚህ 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 ምን ይሆናል? ይለያል። Okay፣ በቃ የሚለይ ነገር የሚፈልግ ደንበኛ አላቸው።
ይሄ ደንበኛ ሁል ጊዜ የራሳችሁ እንዲሆን ብቻ ምን ማድረግ ነው? መስራት ነው። ቃላችሁን አሁን እዚህ ጋር ብቃቶቹን ሁሌ እዚህ ጋር ነው የሚመጡት አይደለ? አንድ አንድ ብቃት አለ እዚህ ጋር ያስቀመጥነው ምን ይላል? ቁርጠኝነት አይደለ? እኔ የተለየ ነገር ነው የማቀርበው ብላችሁ የነገራችሁት ደንበኛ በቃላችሁ እንደምትገኙ ማረጋገጥ ብቻ ነው። ከዛስ ደንበኛውን እየያዛችሁ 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 ትሄዳላችሁ። በእርግጠኝነት ይሄ ደንበኛ ደስተኛ ከሆነ ሌላ ደንበኛ ማምጣት ይችላል። የእጃችን ላይ ያለ ደንበኛ ከያዝን በእርግጠኝነት እጃችን ካለው ደንበኛ በላይ መምጣት ይጀምራል።
ከሌላው laundry በተለየ መልኩ እኔ ራሴ ነኝ ደንበኞቼ ጋር የምሄደው። እኔ ራሴ ደንበኞቼ ጋር ሄጄ በሚፈልጉት መዓዛ፣ በሚፈልጉት አይነት አስተሻሸግ ወይም ደግሞ በሚፈልጉት አይነት sinus አለብኝ፣ እኔ እንደዚህ አይነት ሽታ ያለው አልፈልግም ካሉኝ ንጹህ ውሃ ውሃ በሚል፣ የሎሚ የብርቱካን መዓዛ ያለው ካሉኝ ደግሞ እነኛን ጨምሬ ደንበኞችን በሚያረካና ደስተኛ በሚያደርግ መልኩ ማቅረብ ነው። ሁለተኛው ደግሞ አብሬ ከግቤ ጋራ እንዲካሄድልኝ አብሬ ከአልባሳት፣ እንዲሁም ደግሞ ይሄኛው ያጠብሽበት በጣም ደስ ይላል፣ ቤቴ ወስጄ ወይም ደግሞ ለጎረቤቶቼ ልሰጠው አሰብኩኝ ወይ ለቤተሰቦቼ ማጠቢያ ላድርገው ፈለግኩ ለሚል ደግሞ ማጠቢያውን ራሱን እሸጣለሁ።
የገቢ መንገዶች የምላቸው ናቸው። የገቢ መንገዶች የኔ አንደኛ ማሽኖችን maintain አደርጋለሁ። ከሚመጣው ስራ ውጪ፣ ከዋናው ስራ ውጪ ማሽኖችን ጥገና አደርጋለሁ። ሁለተኛ ከምንሰራው ስራዎች ላይ የተቆራረጡ ብረቶች አሉ፣ ብዙ ነገሮች፣ እነሱም በኪሎ ይሸጣሉ። የሚወድቅ እቃ ነገር የለም። እንደዛ አደርጋለሁ ማለት ነው። ማቅረብ እችላለሁ። Spare part ኦቹ አሉ፣ ሶስት አሉ፣ አዎ ሶስት አሉ ማለት ነው። ጎን ለጎን ደግሞ ማሽኖችን እሰራለሁ። ለምሳሌ ውስጤ የነበሩትን ነገሮች፣ ለምሳሌ የማሽን አለ፣ አቅማቸው ለማይችል ሰዎች፣ ለምሳሌ እኔ አሁን ባለፈው የሰራሁትን ሻማ 50 ሺህ ነው የሸጥኩት፣ 106 ያመርታል። አሁን እሱ አቅሙ ለማይችል ሰው፣ ሰርቶ ለሚለወጥ ሰው በሁለቴ ክፍያም በምንም ሰርተው የሚለወጡበትን ነገር አመቻቻለሁ።
አሁን የፈለገ ቢዝነሳችሁ ከሌላው ጋር ቢመሳሰል አንድ አይነት መሆን አይችልም። ምንም አንድ አይነት የሚያደርገው ነገር የለም። የእናንተ ደንበኛ የምታስቡት ለብቻ፣ እናንተ የምታስቡት ሌላው። የምር ይህን ሞዴል በስነ ስርዓቱ እያሻችሁ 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 ግልጽ ባደረጋችሁ ቁጥር ገበያ ላይ ሳይታወቃችሁ መንሳፈፍ ትጀምራላችሁ። ሰው ራሱ ነው ወደ እናንተ የሚመጣው። ያለ ለምን እናንተ የምትሰሩትን ምን አድርጋችኋል? አውቃችኋል። አብዛኛው ሰው አውቆም አይደለም የሚሰራው። ሌላው እናንተ በምን ይለያችኋል ብለን እናስባለን። እናንተ ለዕለት ጉርስ ኑሮን ለማሸነፍ ሳይሆን ትልቅ የሆነ ግብ ለማሳካት ትልቅ ነገር አስባችሁ ነው። Entrepreneurship ሁሌ entrepreneurs ትልቁ መገለጫቸው ትልቅ ነገር achieve ማድረግ ብቻ ነው የሚፈልጉት።
እዚህ የስልጠና ማዕከል ውስጥ እያየሁት ያለሁት መነቃቃት በጣም ደስ ይላል። መጀመሪያ ሴቶቹን ሰልጣኞቹን ስናገኛቸው የነበሩበትና አሁን ያሉበት በጣም ልዩነት እያየሁኝ ነው። ከሀኒ ጋርም የዛሬ 2 ወር አካባቢ የመጀመሪያ ስልጠና ስናደርግ ወረዳ 7 ጉለሌ ክፍለ ከተማ ተገናኝተን ነበረና አሁን ስልጠናውን ጀምራችኋል። እንዴት እየሄደ ነው?
ስልጠናው ደግሞ ውስጤ ላይ ያሉ ጥያቄዎችን ነው የመለሰልኝ እና በዛ ላይ ደግሞ entrepreneur ምን ማለት ነው? ከዚህ በፊት ያለኝ እውቀትና አሁን ላይ ያለኝ እውቀት በጣም የተለያየ ነው። አንደኛ በራስ መተማመን ጨምሮልኛል። ሁለተኛ ደግሞ እንዴት ነው business idea ዎችን ራሴ create አድርጌ በምን መንገድ ነው የሚሄደው የሚለውን ነገር ተመልሶልኛል። በዚህም አጋጣሚ ለመምህሬ በጣም አመሰግናለሁ እላለሁ። ምክንያቱም በማላስበው መንገድና አቅጣጫ እንዲሄድ ረድቶኛል። ይህን አግኝቻለሁ።
እሺ፣ በጣም አድርገን እናመሰግናለን። ሰልጣኞቹ እንግዲህ ይህንን እያሉ ነው። ቀጣይ ደግሞ ጥሩ ቦታ ላይ ደርሰሽ እንገናኛለን ብለን ተስፋ እናደርጋለን።
በትክክል።
የስልጠናው ሂደት ምን ይመስላል? እንዴት ነው ከመጣሽ በኋላ እያገኘሽው ያለሽው ለውጥ አለ ወይ? እስቲ የተሰማሽን ስሜት ንገሪ።
ስለ ስልጠናው ሳቲላ በቃል በጣም ነው የሚያንሰው። ማለት እንዴት ብዬ ልንገርሽ፣ መጀመሪያ ላይ ስመጣ እና አሁን ላይ ያለሁበት በጣም ይለያያል። አሁን ሌላ ዓለም ውስጥ ነው ያለሁት። ስመጣ ደግሞ ያው ከእለት ወደ ከእጅ ወደ አፍ ባለው ውስጥ የማስበውም ያንኑ እየሆነም ያለው ያንኑ ነበር። አሁን ግን አሁንም እዛው ነኝ፣ ግን ለቅቄው የወጣው ያክል ነው የሚሰማኝ። በቃ ከዛ ወጥቼ ሌላ ዓለም ውስጥ አሁን ሌላ ያለው ሁሉ አሁን ከዚህ ሄጄ ስለ ምግብ መስራት አቁሜያለሁ። ስለ 5 ዓመት እቅድ ግብ የሚሰራው እንዴት ነው? አሁን እንዴት አድርጌ ነው ስርዓቱ የስኬታማ ሰዎች መላበስ ባህሪ የምወስደው እንዴት ነው? እንዴት ስኬታማ ሊሆን ቻሉ? በፊት በአቋራጭ በሆነ ነገር ምናምን ብዬ ነው የማምነው የነበረው። አሁን ግን ስኬታማ ሰዎች በብዙ ጥረትና በብዙ ውጣ ውረድ ውስጥ አልፈው እንደሆነ ስኬታማ የሆኑትን አይቻለሁ። በቃል መግለጽ ያንሰ በጣም አልችልም ሁላ፣ ግን በጣም ደስተኛ ነኝ። የሆነ ነገር ይቀይራል። በጣም አነቃቅቶኛል።
አሁን ደግሞ ከሰልጣኞቻችን ጋር የተወሰነ ቆይታ አድርገናል። አሁን ወደ አሰልጣኛችን እንሄዳለን። ተወልደ ይባላል። ከኔ ጋር በጣም ረጅም ጊዜ ቆይታ ነበረን። እኔም ራዕይን በምፈልግ ሰዓት ራዕይን ካፋለጉኝ ሰዎችና እንዳገኝ ከረዱኝ ሰዎች መካከል አንዱ ነው። የስልጠናው ሂደት ምን ይመስላል የሚለውን።
ከስልጠናው አኳያ more of የ entrepreneurship ስልጠና፣ የ business management ስልጠና ነው ስልጠናው ላይ የሚያተኩረው። የተወሰነ ደግሞ የህይወት ክህሎት ስልጠናዎችን የያዝን ነው። ያው እንደ ኢትዮጵያም እንደ ማህበረሰብም የ entrepreneurship የሚባለው፣ የንግድ ስራ ፈጠራ የሚባለው እንደ አስተሳሰብ ገና የተላበሰን አይደለም፣ ይቀረናል። ስለዚህ ብዙ መሰረታዊ የሚባሉ እውቀቶች እዛ ጋ ማግኘት ይጠበቅብናል በሚል መሰረት ነው የተሰራው። So ስኬትን ዋናው ጽንሰ ሀሳቡ ብዙ ሰዎች ስኬታማ ሆነዋል። ስለዚህ ስኬታማ እንዲሆኑ ያደረጓቸው የተለያዩ ብቃቶች አሉ። እነዛ ብቃቶች የኔን በማድረግ እኔም ስኬታማ መሆን እችላለሁ የሚል መሰረታዊ የሆነ አስተሳሰብ ይዘን የተነሳ ነው። ስለዚህ ሁሉም ሰው ስኬታማ እንደሚሆን ያምናል። ለምን ሌላው ሆኗል፣ እኔም ሰው ነኝ፣ እንደ ሌላው መሆን እችላለሁ በሚለው። ስለዚህ የስኬታማ ሰዎች፣ በተለይ በጣም successful የሚባሉ entrepreneur ኦች፣ ስኬታማ የስራ ፈጣሪዎች ልዩ መገለጫዎች አሏቸው፣ ልዩ ብቃቶች አሏቸው። ስለዚህ እነሱ ብቃቶች ነው የተማርነው አንዱ።
ይሄ የስልጠና ሂደት በኢኒሼቲቭ አፍሪካ ተደግፎ በሳቴላ የበጎ አድራጎት ድርጅት የተዘጋጀ በአሻም ቴሌቪዥን የሚተላለፍ ይሆናል። አሁን ያለነው በከፍታ የስልጠናና የማማከር አገልግሎት ማዕከል ውስጥ ነው። አሁን ደግሞ ከድርጅታችን ማለት ከሳቴላ የበጎ አድራጎት ድርጅት program coordinator ጋር፣ ይህንን ስልጠና ከምትከታተለው እህታችን ጋር ትንሽ ቆይታ ይኖረናል። ስለ ስልጠናው ምን ይመስላል፣ ሂደቱ እንዴት ነበረ? ያው ከወረዳ ጀምሮ ከሚመለመሉበት ጀምሮ አብረሽ ነበርሽና ምን ለውጥ እያየሽ ነው የሚለውን ትንሽ እስቲ አጋሪን።
እና አሁን ባለው የስልጠና ሂደት ላይ ከምልመላው ጀምሮ በጣም ብዙ ስራዎችን ሰርተናል። እዚህ 12ቱን ሴቶች ለማብቃት ስናስብ ከነበሩን ከእያንዳንዱ ወረዳዎች በደብዳቤ በመበተንም ይሁን በተለያዩ ስራዎች ላይ በጣም ብዙ እነሱንም ካገኘን በኋላ የነበሩበት ወይም ደግሞ ሰልጣኞቹ የነበሩበት የመጡበት የማህበረሰብ አለ። ከነዚህ በተጓዳኝ የነሱ ማህበረሰብ ውስጥ ያለው ደግሞ ተቀባይነትም አለተቀባይነትም አለ። ተቀባይነትም የሚሆኑ አሉ፣ መቀበልም የሚከብዳቸው አሉ። ግን ከነዚህ ውስጥ እችላለሁ፣ ማድረግ እችላለሁ፣ ይሄ ለእኔ የመጣ እድል ነው ስለዚህ ብለው business proposal ኣቸውን አቅርበው እኛም በድርጅታችን መሰረት ያለውን profile አድርገን profile ኣቸውን አረጋግጠን መልምለን ለዚህ ደረጃ አብቅተናቸዋል። እዚህ ከመጡ በኋላ ግን ያለው የስልጠናው ሂደት በጣም ጥሩ ነው። ከእያንዳንዱ ቀን ጀምሮ አብረናቸው በነበርንበት ሰዓት ሰዓት ከማብከብ ትንሹ የሚጀምረው ሰዓት ማክበር ነው። ከሰዓት ማክበር ጀምሮ እስከ አሉበት የ marketing system ኡ ላይ ገብተው ከኔ የሚበልጠው ማን ነው፣ ከኔ የሚያንሰው ማን ነው እያሉ እየተሯሯጡት ጽፈው ምን ብለው አምጥተው እዚህ ደረጃ መድረሳቸው በጣም ጥሩ ነው። ለእኔ በጣም ትልቅ progress ነው ያየሁባቸውና ከፍታን በዚህ አጋጣሚ ማመስገን እፈልጋለሁ። እዚህ ደረጃ ማለት ያየዋቸውን እና ያላቸውን sample ኦች ራሱ ይዘው መጥተው እስኪ ቅመሱልን፣ እንደዚህ ነው የኛ፣ ምን ይቀረዋል? ይሄ አንደኛ የእነርሱ እርስ በራሳቸው የመታወቂያ መንገድ ነው። እነሱ እዚህ እርስ በራሳቸው የታወቁትን የፈጠሩትን ግንኙነት ነገ እቺ ሀገራችን ላይ አውጥተው 12 ሰዎች ማብቃት ማለት ትልቅ ነገር ነው። እነሱ ወጥተው ማን ነው እነሱ ጋር ያለው ማህበረሰባቸው ማን ነው ሀገር እንደዚህ እያለ ወደፊት ትልልቅ ሰዎችን ወይም ደግሞ ሴቶች ላይ ብዙ ስራዎችን እንሰራለን ብለን እናስባለን እንደ ሳቴላ ድርጅትና ይህንንም ሀሳብ ወደዋለሁ። Initiative Africa ማመስገን እፈልጋለሁ። ሴቶች ላይ መስራት ማለት ዓለም ላይ እንደ መስራት ነው። ምክንያቱም የአንድ ቤተሰብ የጀርባ አጥንት እንደሆነች መጠን የሀገርም የጀርባ አጥንት መሆን ትችላለች እና ሁሉም ከዚህ አስተሳሰብ ወጥተው እንችላለን፣ ማድረግ እንችላለን፣ እኛ ልጆች ቢኖሩብንም ችግሮችን ብቻ እያወራን የምንኖርበት ሳይሆን ከችግሮች ወጥተን ችግሮቻችን እንደ መፍትሄ የምናይበትን መንገዶች እንዲፈጠርላቸው እፈልጋለሁ። ስለዚህ ለሌሎች ሴቶችም ማስተላልፈው ነገር እንችላለን፣ ማድረግ እንችላለን፣ አሁን ነው ጊዜያችን ብለው እንዲነሱ እፈልጋለሁ።
በጣም እናመሰግናለን አዲስዬ። ይህንን የመሰለ ምርጥ ቆይታ ከከፍታ የስልጠናና የማማከር አገልግሎት ጋር እንደዚሁም ከሰልጣኞቻችን ጋር አሳልፈናል። እዚህ እንግዲህ 12 ሰልጣኞች በጣም በሚገርም ሁኔታ ከተለያዩ ክፍለ ከተማ ከተውጣጡ በኋላ ቆንጆ የሚገርም ለውጥን እኛ ራሱ አይተንባቸዋል። ሁላችሁም ከዚህ በጣም ጥሩ የሆነ ትምህርት እንደምታገኙ ተስፋ አድርጋለሁኝ። ይህንን ፕሮግራም እነዚህን ሴቶች መልምለን ለዚህ እንድናበቃ Initiative Africa ትልቁን ድጋፍ አድርጎልናል። እጅግ በጣም አድርገን እናመሰግናለን። ሳቴላ ሾው በየሳምንቱ በአሻም ቴሌቪዥን ወደ እናንተ የሚቀርብ ምርጥ ፕሮግራም ነው። የዚህ ፕሮግራም ዋነኛ ዓላማ ሴቶች ያላቸውን ህልምና ራዕይ እንዲኖሩና ባለ ራዕይ ትውልድን መፍጠር እንዲችሉ ነው። በየቤታችሁ የተከታተላችሁ ያላችሁ ምርጥ ተመልካቾቻችን እጅግ በጣም አድርገን ስለተከታተላችሁ እናመሰግናለን። በፕሮግራማችን ብዙ ትምህርት እንዳገኛችሁ፣ ደስ የሚል መነቃቃትም እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ እያልን ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። ላለው መልካም ጊዜ፣ ቸር ሰንብቱ።